ኢትዮጵያ ከእንዲህ አይነቱ ውዳቂ ሰው እስካልተገላገለች ድረስ ብዙም ተስፋ የላትም። በሆዳቸው የወደቁ ሰዎች ስሩ ተነጥፈው ሆይ ሆይ ስላሉት ትላንት ብዙ ስላነሳ ነው እዛ ጋር እንሄድበትም። እንደነጌታቸው ረዳ አይነት ወይ ጌቾ ወይ አረቄው በቀረበትና ባልተዋረደ፣ once ከተዋረደ በኋላ ደግሞ ምርጫ የለው። በአድዋ ዘመን አጼ ምኒልክ እና እቴጌ ጣይቱ በአድዋ ያበረከቱትን አስተዋጽኦ ጦር አደራጅተው መርተው ከዓለም አቀፉ ማህበረሰብ ጋር ተነጋግረው ተደራድረው ሊሆን የሚገባውን ክርክር ሁሉ አድርገው እስከ ፍጻሜው ድረስ ገፍተው የአድዋን ሕዝብ የጥቁር ሕዝብ ድል ያስመዘገቡት አጼ ምኒልክና እቴጌ ጣይቱን ከአድዋ በዓል አከባበር ገጽ ላይ ገለል አድርጎ ከባልቻ ሳፎ ጎን የራሱን ፎቶ መስቀል አደባባይ ላይ የሰቀለ ነው እኮ አብይ አህመድ። ቀደም ብለን ብለናል። አብይ አህመድ ከተሳካለት ማንኛውም ሌላ ነገር አሳክቶ legacy አለኝ ለማለት ይችላል። ሌላ ነገር አሳክቶ ከህዳሴው ግድብ ጋር አያይዞ ግን ሰልፍ አስጠርቶ ህዝብ እያስወጣ በግድ አባይን የደፈረ እንዲባል እየቀሰቀሰ ነው ያለው። ምን አይነት narcissist እንደሆነ ይገርመኝ። አባይን የደፈረ በሚል ስሙ bold የሚታወቀው እንደምታውቁት መለስ ነው። መለስ ዜናዊ አባይን የደፈረ የሚል ስያሜ አለው። በእያንዳንዱ ሰው ህሊና፣ በእያንዳንዱ ሰው ልቦና ውስጥ አባይን የደፈረ በሚል በዚህ በኩል ያሳየው ጀግንነት በምንም ታምር compromise የሚደረግ አይደለም። እነዚያ ሰዎች ልክ እንደ ህዳሴ ግድቡ አነጻጽሩት። ቀደም ሲል በነበረው ጊዜ 5 ዓመት ነው የተማሩት ባለፈው ስርዓት ወይም ፖሊሲ። አሁን አለን በሚሉት ስርዓት ወይም ፖሊሲ 7 ዓመት ተምረዋል። ሲወድቁ ተማሪዎቹ የመጡበት trend ነው ትክክል ያልሆነው ይላሉ። ለ7 ዓመታት ፖሊሲ አስተካክለው ተማሪ መቅረጽ አልቻሉም። የማን ችግር ነው? የፖሊሲ ችግር አይደለም። የአመራር ችግር አይደለም። ተማሪዎችን ለዚህ ያበቃቸው በየቦታው የጦርነት ቀውስ ውስጥ ያለና ተስፋ የሌለው ወጣት እንዴት ተምሮ የሆነ ቦታ ስለመድረስ ያስባል? ለዛ እኮ ነው ባገኘው አቅጣጫ ሰው በሮ ካገሩ መውጣት እያሰበ በየባህሩ እየወደቀ የሚቀረው እኮ ለዛ ነው። በባህር በር ጉዳይ የእንግሊዝ ማስጠንቀቂያ፣ 46% የትግራይ ህጻናትና የድሮን ስምሪት እቅድ በሚል ነው ውይይት የምናደርገው። አድማጮች፣ ቀደም ብለን ከዚህ በፊት የአብይ አህመድ አገዛዝ የተወሰኑ ሰልጣኞችን ወደ ቻይና ለድሮን ጥቃት ስልጠና መላኩን አንስተን ነበረ። እንደምታውቁት ይሄ ስልጠና መጠናቀቁን ተከትሎ ነው እንግዲህ የድሮን ጥቃት ስምሪት ይካሄዳል ተብሎ የሚገመተው ሳይሆን የሚጠበቀው፣ መረጃዎችም ያንን የሚያመለክቱት። ይህንን ሁኔታ የፈጠረው አንድ አስጨናቂ ነገር በኦህዴድ ግምገማ መነሻ አድርገው የተገኘ ነገር በመኖሩ ነው። እሱ ላይ ነው ዛሬ የምናተኩረው። የምታውቁት ነው የህዳሴ ግድብ መጠናቀቁን እና ምርቃት መካሄዱን ተከትሎ ወደ ባህር በር ፊታችንን እንዞራለን የሚል ፕሮፓጋንዳ ነው የተጀመረው በፒፒ በኩል። እንደሚታወቀው ይሄ ሁኔታ ምን ይዞ ይመጣል የሚለው የ consequence ኡ ምን ይዞ ይመጣል የሚለው ጥናት አለማድረግ ያመጣውን ችግር ከዚህ በፊት አንስተን ነበረ። በተለይም ከሶማሌላንድ ጋር የፊርማ ተፈራርመናል፣ ሰበር ዜና ወዘተረፈ የሚል ነገር ነበረ። አሁን የምታያቸው ምሁራን የሚባሉት አካላት ያን ጊዜ እየወጡ ተመሳሳይ አስተያየት ሲሰጡ ነበረ። ከሶማሌላንድ እንዴት ወደብ እንደሚገኝ፣ በዚህ ምክንያት ኤርትራ እንዴት እንደምትከስር፣ ኤርትራ ያለ አማራጭ በድህነት እንደምትኖር፣ ወደቧ ምንም ጥቅም እንደሌለው ወዘተረፈ ነበር ሲነሳ የነበረው። እነዚሁ የፕሮፓጋንዳ አካላት ከአርቲስቶችም ከምሁራን ከምትሏቸውም ከየመስኩ በርከት ያሉ በተለይ በሆዳቸው የወደቁ ማሰብ ፈጽሞ የተው ከሚመጣው አገዛዝ ጋር ሁሉ በጥቅም ተሳስረው የሚኖሩ አካላት ናቸው ከፊት ገጽ የምታያቸው። እንግዲህ እንደ አርቲስት አውራ ሆኖ ከፊት መጥቶ እየቆመ ያለው እንደምታውቁት ከነዚህ ከሚያስተባብሩት መካከል ጥላሁን ጉግሳ አንዱ ሆኖ ወጥቷል። ሌሎች እንዲሁ በሆዳቸው የተደፉ በሆዳቸው የወደቁ አካላት ከአብይ አገዛዝ ስር ለመርመጥመጥ አንዳንዶቹ እውነት ለመናገር በዚህ በውጭ ኑሯቸውን ያደረጉ ኮረዳ ፍለጋ አዲስ አበባ ይሄዳሉ። እዚህ ብዙም እየተመቻቸው አይደለም ማለት ነው። ህይወታቸው የተመሰቃቀለ ነው። በአብዛኛዎቹ እዚህ አልተሳካላቸውም። ያው አሜሪካ ነው። እዛም እዚህም በተሰራች ነገር በ6 ወርም በአመትም በምናምንም የሆነች ነገር የተብለጨለጨ ነገር ለብሰው ሂደው እዛ የሚያማልሏቸው ምናምን ነገር አያጡም። ሌሎቹ ላይ act ማድረግ ከዛ ከስርዓቱ ጋር እችን መሞዳሞድ ማጣት አይፈልጉም። እዛ ሂደው ማድረግ የሚፈልጓቸው ነገሮች አሉ። ሱሱ ምኑ ምኑም የተደራረበባቸው አካላት እዛ ሂደው ይሰባሰባሉ። So መሄድ መምጣት በጾታ ማይለው ሴትም በሉ ወንድም በሉ የትም በቃ እንደዚህ አይነት ነገር አላቸው። ከዚህ ከዲያስፖራ ከሆነ እንደዛ። ሌላው ደግሞ ባለ ሀብት እንደምታውቁት የሃይማኖት ሰዎች እዚህ በዶላር ነው የሚከፈላቸው። ቤተክርስቲያንም በሉ መስጊድም በሉ ከህዝብ የሚሰበሰብ ገንዘብ አለ። ያችን ይቃርቡና አገር ቤት invest ያደርጉታል። ገንዘብ አላቸው። ቤት ህንፃ ይገነባሉ። የተለያዩ የእርሻ ልማት ምናምን የሚያካሂዱ አሉ። ከዚህ እየሰበሰቡ በሚወስዱት ማለት ነው። ይሄንን የሚያደርጉና ገንዘባቸው በአንገታቸው ላይ የታሰረ ሰንሰለት ልክ እንደ ቡችላ ማለት ነው። በተፈለገ ጊዜ የሚጎተቱ ናቸው። ሌላው ምንም አይነት ይሄ ነው የሚባል የረባ ጥቅም የሌላቸው ግን በተለይ ከአርቲስቶች መካከል ደግሞ የተርመጠመጡ በተለያየ መንገድ አገዛዙ ማስረጃ የያዘባቸው ምንም ቢሆን ካገዛዙ ጋር መጣላት የማይችሉ አሉ። በየጊዜው እየተመላለሱ አድርጉ የተባሉትን የሚያደርጉ፣ በሉ የተባሉትን የሚሉ አካላት አሉ። ከዛ ውጭ ምርጫ የሌላቸው። ከሰሞኑ እንመለስበታለን። እንዴት ያለ የተደራጀ team እንዳለ በሀገር ውስጥ። ይሄ team blackmail አድራጊ team ነው። ከየት ከየት እንደተውጣጣ እነማን እንደሚመሩት በደንብ እሱንም አጥንተናል። ይሄ team የሚያደርገው ምንድን ነው? በዋነኛነት የሚሰራው እነማን እነማንን በማዕቀፍ ውስጥ አስገብተዋል? ምን አይነት እንቅስቃሴ ያደርጋሉ? በሙሉ ይሄ በፕሮቴስታንቱ በለው፣ በኦርቶዶክሱ በለው፣ በሙስሊሙ በለው የሃይማኖት አባት ሆኖ ከሃይማኖት አባትነቱ በስተጀርባ ሌላ የተነወሩ ነገሮች አድርጓል ተብሎ ሲታሰብ እነዛን ከበስተጀርባ በተለይ ተናጋሪ የሆኑ በህብረተሰቡ ላይ ተጽዕኖ ይፈጥራሉ የተባሉትን ወዲያውኑ ቀለበት ውስጥ እንዲገቡ ይደረጋል። ወዲያውኑ በእነሱ በሚፈልጓቸው ቅርቃር ውስጥ እንዲገቡ ይደረጋል። በበቂ ሁኔታ ማስረጃ ይያዝባቸዋል። ትዕዛዝ ነው የሚሰጣቸው። ይህን ታደርጋለህ አታደርግም። ሰው ገብሮ ከመኖር ውጭ ምርጫ ስለሌላቸው የስርዓቱ ካድሬዎች፣ ያውም ትልልቆቹ እንዳይመስላችሁ የበታች ካድሬዎች መጫወቻ ነው የሚያደርጓቸው። አንድ ነገር የሚሰጧት አስተያየት ትንሽ እንኳን መድረክ ሞቅ ብሎ ወይ የሆነ ነገር ብሎ የተሳሳተ ነገር ካሉ ይደወልላቸዋል። ይሄ ነገር ሊለቀቅ ነው እንደዚህ። So ጳጳስ ሆኖ፣ መነኩሴ ሆኖ፣ ሼክ ሆኖ፣ ፓስተር ሆኖ እንዲህ ባሉ ሁኔታዎች እስረኛ ሆኖ የተቀመጣል። አርቲስት የምትሉት መደዳ እስረኛ ሆኖ የተቀመጣል። በጣም በርካታ። ለዛ ነው አገዛዙ የሚሰጣቸውን ተልእኮ አይናቸውን ሳያሹ የሚፈጽሙት ማለት ነው። አይናቸውን ሳያሹ ግድቡ ጋር ሂዱና ፕሮፓጋንዳ ስሩ ሲባሉ ሄዶ መስራት ነው። ሌላ ምርጫ የላቸውም። ሰንሰለት አለ አንገታቸው ላይ። በዚህ ቀን እንዲህ አይነት አስተያየት ስጡ ሲባሉ ከህዝብ እንደሚያጣላቸው ከህዝብ እንደሚለያቸው እኮ ያውቃሉ። ጉዳያቸው አይደለም። ከህዝብ ይለየናል አይለየንም የሚለው ላይ ያ የነሱ calculation አይደለም። አይናቸውን ጨፍነው ማድረግ የሚፈልጉትን ነው የሚያደርጉት። That's what it is። ይህንን እያደረጉ ያሉ አካላት ናቸው። አሁን ባለው ሁኔታ እንደዚህ አይነት ትርምስ ውስጥ ያሉት እንደዚህ አይነት ነገር እያደረጉ ያሉ አካላት በሙሉ ማለት ነው። So እንዴት አድርጎ ነው ሰው ከነዚህ እንዲህ ካሉት ሰዎች ራሱን ሊነጥል የሚችለው? እንዴት አድርጎ ነው ራሱን ከእንደዚህ ካሉ ሁኔታዎች ሊለይ የሚችለው? በደንብ ማሰብ ይጠበቃል። እነዚህን አካላት እስረኛ ያደረጉ አካላት እነማን ናቸው? በሌሎች ላይስ ምንድን ነው የሚያደርጉት? ምናልባት እንደው ጥንቃቄ ማድረግ ለሚፈልጉት የጥንቃቄ መልእክትን ማስተላለፍ እንዲቻል ለማድረግ እነማን ናቸው የሚሉትን እንነግራቸዋለን። በበቂ ሁኔታ በእነዚህ አካላት ላይ እኛም ማስረጃ ለማሰባሰብ እና ጥንቃቄ መልእክቶች እንዲተላለፉ ለማድረግ ጥረት እያደረግን ነው የምንገኘው። So የሰሞኑን የህዳሴ ግድብ ምርቃት ጋር ተያይዞ ህብረተሰቡን እንደምታውቁት በሰልፍ ውጡ እየተባለ ሰልፍ እየወጣ ነው። የሚወጣው አብዛኛው ማለት ይቻላል በየቦታው ላይ የምታዩት ቀዳሚ የሚሆነው ካድሬው የካድሬው ቤተሰብ ነው። ሌላው ደግሞ ካልወጣህ ተቃዋሚ ነህ ማለት ነው፣ ትታሰራለህ፣ ትገደላለህ፣ ይሄ ትደረጋለህ፣ እንደዚህ ትሆናለህ የሚባል ደግሞ ማስፈራሪያ አለ። ይሄ ድሮ በኢህአዴግ ጊዜ 1 ለ5 እንደሚደረገው ማለት ነው። ምንም ጥቅም የሌለው እድሜ ልክ ይሄ ነው የተሰራው። ባለፉት ኢህአዴግ ቢያድን ኖሮ ህብረተሰቡን በግድ ቀስቅሶ ሰልፍ እንድትወጡ ብሎ ሰልፍ ማስወጣት የሚያድን ቢሆን ኖሮ ኢህአዴግን ያድነው ነበር። የ97 የማዕበልና የሱናሚን ጨዋታ ታውቁታላችሁ። The same repetition ነው። ይሄንን ስርዓት ወጥቶ መቃወም ነፃነት አለ፣ የፈለገው ሰው የፈለገውን መናገር ይችላል ቢባል አሁን የምታዩትን ህዝብ 10 እጥፍ፣ 20 እጥፍ፣ 100 እጥፍ ወጥቶ ይሄንን ስርዓት ሂዱልን አንያችሁ እንደሚል አትጠራጠሩ። በዚህ So ይሄ ለጊዜው ለአንድ ቀን ለሁለት ቀን ፕሮፓጋንዳ የሚውል ካልሆነ በቀር በመሰረቱ የኢትዮጵያውያንን ስሜት የለካ አይደለም። ምን ማለት ነው ይህ ሲባል ኢትዮጵያውያን የህዳሴው ግድብ ለምርቃት በቅቶ ምንም እንኳንና አብይ አህመድ መጫወቻ ያደረጉት ቢሆንም፣ መቀለጃ ያደረጉት ቢሆንም፣ ከነበረው ነገር በእጅጉ ቀንሰው ብዙ ሴራ ሰርተው ቢሆንም ግድቡ ከነ ችግሩም ስራ መጀመሩ ለማንኛውም ኢትዮጵያዊ ደስታ የሚፈጥር፣ ሶስት ተርባይን ቀንሶ 1450 ገደማ ሜጋዋት ቀንሶ በ65% በ7 ዓመት ተጠናቆ ቀሪዋን 35% በ7 ዓመት እንዲጨረስ ተደርጎ ከነዚህ ጉድለትም ቢሆን ስራ ጀምሯል መባሉ ነገ የሚመጣውን ባይታወቅም administration በተመለከተ እንዴት ይተዳደራል፣ ዲፕሎማሲያዊ ሂደቱ እየፈጠረ ያለው ጫናና ውድቀት አለ። እነዛ እንደተጠበቁ ሆነው ማለት ነው። ከነ ችግሩም ቢሆን ብለን መውሰድ እንችላለን። ግን ናውጣ ለሰልፍ ናውጣ እየተባለ ያለው ህዝብ ራሱ አብይ አህመድ ከ10% በላይ አስተዋጽኦ ያላደረክነህ የተባለ ነው። በዚህ ግንባታ ውስጥ አስተዋጽኦ የለም የተባለው ህዝብ ነው ሰልፍ ውጣ እየተባለ ያለው። ዲያስፖራ በለው፣ በሀገር ውስጥ ያለው አርሶ አደር በለው፣ ነጋዴ በለው አለና አብይ አህመድ ምንድን ነው ያለው? የምታስታውሱትን ነው። በእርግጥ እየደገምኩላችኋለሁ። ከ1% ማን ነው ከ10% አይበልጥም አስተዋጽኦአችሁ ነው ያለው። እነዚሁን አካላት ነው አሁን ሰልፍ ውጡና ከበሮ ምቱ እየተባለ ያለው ህዝብ ይሄው ነው፣ ሌላ ነገር አይደለም። ለጊዜው የፖለቲካ ጥቅም ብቻ ኢኮኖሚያዊ ፋይዳውን ህዝቡ እንዲረዳው ማድረግ አይደለም፣ ፖለቲካው ላይ ብቻ በየዕለቱ ይሄንን የሚያደርገው የስርዓቱ ዋነኛ መገለጫ የሆነውን በነገራችን ላይ ይኸው ነው። ዋነኛ መገለጫው ምንድን ነው እያደረገ ያለው ስርዓቱ? አሁን የምታዩትን ሆይ ሆይታ፣ የፖለቲካ ጫጫታ እንዲነሳ ማድረግ፣ ከዛ የዘለለ ትርጉም ያለው ነገር የመስራት ፕላኑ ፍላጎቱም እቅዱም የላቸውም። አሁን ወደ basic ነገር ዋናው ነገር ስንመጣ በዙሪያ የከበቡ አካላት ከህዳሴው ግድብ ወደ ባህር በር፣ ከህዳሴው ግድብ ወደ ባህር በር፣ ወደ አሰብ ነው እንጂ ከህዳሴው ግድብ ወደ አሰብ የሚል ሆይ ሆይታ አለ። ቀደም ብለን ብለናል። አብይ አህመድ ከተሳካለት ማንኛውም ሌላ ነገር አሳክቶ legacy አለኝ ለማለት ይችላል። ሌላ ነገር አሳክቶ ከህዳሴው ግድብ ጋር አያይዞ ግን ሰልፍ አስጠርቶ ህዝብ እያስወጣ በግድ አባይን የደፈረ እንዲባል እየቀሰቀሰ ነው ያለው። ምን አይነት narcissist እንደሆነ ይገርመኝ። አባይን የደፈረ በሚል ስሙ bold የሚታወቀው እንደምታውቁት መለስ ነው። መለስ ዜናዊ አባይን የደፈረ የሚል ስያሜ አለው። በእያንዳንዱ ሰው ህሊና፣ በእያንዳንዱ ሰው ልቦና ውስጥ አባይን የደፈረ በሚል በዚህ በኩል ያሳየው ጀግንነት በምንም ታምር compromise የሚደረግ አይደለም። አብይን በመለስ image ላይ ተክተህ ማየት ምንም ጥቅም የለውም። አባይ ሲባል ቀዳሚው መለስ ዜናዊ፣ ኢንጂነር ስመኘው እነዚህ ናቸው ቀዳሚዎቹ። ሌላ አስተዋጽኦ የለውም እያልኩ አይደለም። በየደረጃው ሁሉ ኃይለማርያም ደሳለኝን ጨምሮ እንግዲህ የህዳሴ ግድብን በተመለከተ አንዳንድ ጥራዝ ነጠቆች የጃንሆይን ሚና ለማሳነስ እንዳውም ሲፈልጉ ደግሞ አይ አባይን የሚመለከት አይደለም ለማለት የሞከሯቸው ሙከራዎች አሉ። ይሄ ራስን ማዋረድ ነው። በነገራችን ላይ በበቂ ሁኔታ ማስረጃዎች አሉ። ጃንሆይ እንዴት እንደተነጋገሩ፣ ጥናቱ መቼ እንደተጀመረ፣ እነማን ጥናቱን ሲያጠኑት የነበረ፣ እንዴት ደጋግመው በቦታው ላይ የሄዱ እንደነበረ በርካታ ማስረጃዎች አሉ። በዚህ ሀሳብ በማመንጨትም በመስራትም ጎበዝ የብር ኖት ላይ እኮ ሲያትሙት ዲፕሎማሲያዊ ፖለቲካዊም ጫና እያሳደሩ ነው። ለመጪው ትውልድ የቤት ስራ እየሰጡ ነው የነበረው። ስለዚህ የህዳሴው ግድብ ላይ image የምትፈጥር ከሆነ ከመጀመሪያው እስከ መነሻው ጽንሰ ሀሳቡን ካመጡት፣ በተግባር መሬት ላይ ከቀየሩት፣ በተግባር መሬት ላይ ያሳረፉትን ካስቀጠሉት፣ በፍጻሜ ለማስመረቅ ከተገኙት ከነዚህ እያንዳንዱ በሚናው ነው የምታስቀምጠው። አብይ አህመድ ግን ምንድን ነው ያደረገው? በየክልሉ አዲስ አበባን ጨምሮ ህዝቡን በካድሬ እያስገደደ ሰልፍ ውጡ በሉ፣ ሲወጡ ፎቶዬን ያዙ ይላል። የእሱን ፎቶ ይዘው አባይን የደፈረ ጀግና እየተባለ እንዲዘመር ያደርጋል። በዚህ የሚደሰት ተራ በእውነት ተራ ነው፣ ፍጹም ተራ የሆነ ከዚህ እንዴት ደስታ እንደሚያገኝ እሱ ነው የሚያውቀው። ይሄንን አድርጎ ሁሉንም ነገር self center አድርጎ ራሱ ጋር ብቻ አጥሮ እኔ እያለ ያለው አብይ አህመድ በውጤቱ ምንድነው ሊገጥመው የሚችለው የሚለውን ኋላ እናያለን። እንደዚህ አይነት ሩጫዎች ምን እንደሚያመጡ። የሆነ ሆኖ ግን አንድ ሚዲያ ላይ ሲገልጹት ነበረ። በዚህ የኔነት በጣም የተዋረደ፣ የእውነት በጣም አሳፋሪ የሆነ ሁሉን ነገር እኔ ብቻ የሚል የግለኝነት ችግር ስለተጠናወተው ተውት። መለስ ዜናዊ አንድ ነገር ነው። መለስ አባይን የደፈረ ጀግና በሚል ስሙ ስለሚጠራ አብይ በመለስ ቦታ ራሱን ተክቶ አባይን የደፈረ ጀግና የሚለው ለእኔ ይገባኛል ነው እያለ ያለ። ይሄ ምን ይገርማል? At least ይሄ ያለበት ዘመን ነው። ይብዛም ይነስም ተሳትፎ ያለበት ዘመን ነው። ከነ ችግሩ ከናጠፋው ጥፋት ፈጽሞ እኮ እንኳን እሱ አባቱ በሌሉበት፣ እንኳን እሱ አባቱ አያቱም ስለመኖራቸው እርግጠኛ መሆን አይቻልም። በአድዋ ዘመን አጼ ምኒልክ እና እቴጌ ጣይቱ በአድዋ ያበረከቱትን አስተዋጽኦ ጦር አደራጅተው መርተው ከዓለም አቀፉ ማህበረሰብ ጋር ተነጋግረው ተደራድረው ሊሆን የሚገባውን ክርክር ሁሉ አድርገው እስከ ፍጻሜው ድረስ ገፍተው የአድዋን ሕዝብ የጥቁር ሕዝብ ድል ያስመዘገቡት አጼ ምኒልክና እቴጌ ጣይቱን ከአድዋ በዓል አከባበር ገጽ ላይ ገለል አድርጎ ከባልቻ ሳፎ ጎን የራሱን ፎቶ መስቀል አደባባይ ላይ የሰቀለ ነው እኮ አብይ አህመድ። ምኒልክን ቀንሶ እቴጌ ጣይቱን ቀንሶ ከባልቻ አባ ሳፎ ጋር የራሱን ፎቶ ሰቅሎ የአድዋ ጀግና ሲያስብል እኮ የነበረ ሰው ነው። ምን ይገርማችኋል? አባይን የደፈረ ጀግና በሚል ብዙ ሰው እየተገረመ ነው። ምን አይነት self center ነው? ምን አይነት ራስ ወዳድ ነው? ምን አይነት ራሱን የሚያመልክ ሰው ነው? ብዙ እየተነጋገሩ ነው። በሆዳቸው የወደቁ ሰዎች ስሩ ተነጥፈው ሆይ ሆይ ስላሉት ትላንት ብዙ ስላነሳ ነው እዛ ጋር እንሄድበትም። እንደነ ጌታቸው ረዳ አይነት ወይ ጌቾ ወይ አረቄው በቀረበትና ባልተዋረደ፣ once ከተዋረደ በኋላ ደግሞ ምርጫ የለው። ሰካራም ቤት አይሰራም ቢሰራም ቶሎ አይገባም የሚሉት ነገር አለ አይደል አባባል። የማይገባ የማይገባ መቀመቅ ውስጥ ራሱን ስለከተተ ጌታቸው ረዳ ብትለው ብትለው በዚያ ብትለው በዚህ ብትለው ወደ ኋላ ወደፊት ብትጎትተው ከዚህ በኋላ ሙት ነው። በአብይ አህመድ ጓሮ ተቀብሮ የአበባ ጉንጉኑ የተቀመጠለት ከዚህ በኋላ እንዳለ የሚቆጠር ሰው አይደለም፣ በፈቃዱ የሞተ። ልክ እንደዛው አይነት ሰዎች በዙሪያው አሰልፎ በስህተት ላይ ስህተት በስህተት ላይ ስህተት እየደረበ መቀጠሉን ቀጥሎበታል። እየተስተዋለም ነው። እንደዛ አድርጎ መሄድን ነው እንደ ጥሩ ነገር እየቆጠረ ያለ። ስለዚህ ብዙ አይገርምም ነው። ራሱን የአድዋ ጀግና አድርጎ ከአደባባዩ ላይ የምኒልክና የእቴጌ ጣይቱ ፎቶ እንዳይኖር ያደረገ ሰውዬ መለስ ዜናዊን ገለል አድርጎ ፎቶውን የራሱን ሰቀለ ብሎ የሚገርም አይደለም። ኢትዮጵያ ከእንዲህ አይነቱ ውዳቂ ሰው እስካልተገላገለች ድረስ ብዙም ተስፋ የላትም። ከዚህ ጋር አያይዞ እንደው ምን አይነት አደገኛ ሰዎች እንደሆኑ በወል የምታዩት ለምሳሌ ሰሞኑን ከዚህ ከትምህርት ጋር ተያይዞ የሚነሳ ነገር አለ። ተማሪዎቹ በብርሃኑ ነጋ ጨለመ ነው እንጂ ምን ነጋ ይባላል። እውነት ለመናገር ብርሃኑ ጨለመ እንጂ ብርሃኑ ነጋ እንዴት ሊባል ይችላል? እስካሁን ከመጣበት ጊዜ ጀምሮ የተመደበበት ኃላፊነት ድቅድቅ ጨለማ እየወረሰው እንጂ እየነጋ የሚሄድ ነገር የለም። So ብርሃኑ ጨለመ የትምህርት ሚኒስትር ሆኖ አብይ አህመድ ወደ ስልጣን ከመጣ እንደምታውቁት 7 ዓመት እየተሻገረ ነው። እንግዲህ ከብርሃኑ ነጋ ጋር ከመጀመሪያው ጀምሮ ስርዓት ዘርጊዎቹ ነው ረብ ረብ ሲሉ የነበረው። እስቲ እናንተ ፍረዱ። አብይ አህመድ እና ቡድኑ ስልጣን ሲቆጣጠሩ የዛሬ 7 ዓመት አንድ ህፃን ልጅ፣ ገና ታዳጊ ልጅ፣ የአምስተኛ ክፍል ተማሪ የነበረ ልጅ የአብይ አህመድ ስርዓት ውስጥ 7 ዓመታት ጨምሮ 12ኛ ክፍል ሲደርስ ዜሮ ነው ትምህርት። የሚወቀሰው ተማሪው ነው። ተመልከቱ። በሙሉ በመላ አገሪቱ አምስተኛ ክፍል የነበሩ፣ እንግዲህ double የሚመቱ ደግሞ አራተኛም ሶስተኛ ክፍልም የነበሩ ናቸው። At least በ regular base የሚያልፉ አምስተኛ ክፍል የነበሩ አሁን 12ኛ ክፍል ናቸው ዘንድሮ። እነዚያ ሰዎች ልክ እንደ ህዳሴ ግድቡ አነጻጽሩት። ቀደም ሲል በነበረው ጊዜ 5 ዓመት ነው የተማሩት ባለፈው ስርዓት ወይም ፖሊሲ። አሁን አለን በሚሉት ስርዓት ወይም ፖሊሲ 7 ዓመት ተምረዋል። ሲወድቁ ተማሪዎቹ የመጡበት trend ነው ትክክል ያለው ነው ይላሉ። ለ7 ዓመታት ፖሊሲ አስተካክለው ተማሪ መቅረጽ አልቻሉም። የማን ችግር ነው?
የፖሊሲ ችግር አይደለም፣ የአመራር ችግር አይደለም። ተማሪዎችን ለዚህ ያበቃቸው ነው ወይስ የኢትዮጵያውያን mind ለትምህርት ዝግጁ አይደለም እያለ ነው? ይሄንን ሁሉ ተማሪ ሰብስቦ ከያዘው ተማሪ 90% ወድቋል ማለትን እንደ ድል ይቆጥረዋል ብርሃኑ ነጋ። በሚቀጥሉት 5-6 ዓመታት በተመሳሳይ ሁኔታ ቢቀጥል ብርሃኑ ነጋ ይሄንን እያደረገ ነው የሚቀጥለው። ሰው የፖሊሲ ችግር አለ ማለት ነው። ይሄ አይደለም የሚጠናው። ስርዓታዊ ችግር ነው ማለት ነው። ይሄ አይደለም የሚጠናው። እየተራበ ትምህርት ቤት የሚሄድ ልጅ ሊማር እንዴት ይችላል? በየቦታው የጦርነት ቀውስ ውስጥ ያለና ተስፋ የሌለው ወጣት እንዴት ተምሮ የሆነ ቦታ ስለመድረስ ያስባል? ለዛ እኮ ነው ባገኘው አቅጣጫ ሰው በሮ ካገሩ መውጣት እያሰበ በየባህሩ እየወደቀ የሚቀረው እኮ ለዛ ነው። 7 ዓመት በቀላሉ 7 ዓመት ሙሉ ማሳደግ በሉት ራሳቸው ማንን ነው ተጠያቂ የምታደርገው? አንድ ሰው፣ አንድ ወላጅ ያሳደገው ልጅ ዋልጌ ቢሆን፣ ሰነፍ ቢሆን ማንን ነው የሚወቅሰው? አሳዳጊ የበደለው እኮ ነው የሚባለው፣ አይደለም እንዴ? ተማሪዎቹ በእውነት እንደተባለው ያልረባ ሁነው ከተገኙ ማንም የሚወቀሰው? ከአምስተኛ ክፍል ተረክቦ ለ12ኛ ክፍል ሲያበቃቸው ተማሪ በብቃት ማውጣት የሚችል የትምህርት ስርዓት የለውም፣ አልፈጠረም። የትምህርት ጥራት እንዲኖር ማድረግ አልተቻለም። አዳሪ ትምህርት ቤቶች፣ የተሻለ ገንዘብ የሚከፍሉ አካላት የሚያስተምሩባቸው ትምህርት ቤቶች ይብዛም ይነስም እነሱ የተሻሉ ሆነዋል። ሰው የድሃ ልጅ ትምህርት የማይማርበት አገር ሆነ። ለምን? የፖሊሲ ችግር፣ የስርዓት ችግር። ይህን የስርዓት ችግር ተማሪው ላይ ደፍድፎ ብርሃኑ ነጋ ጫት እየቃመ ይቀልድበታል ይህንን ህዝብ፣ አረቄ እየጠጣ ይቀልድበታል ይህንን ህዝብ። ይህን ትምህርት ሚኒስትር አለው ይለዋል። ሰው የችግሩ ሁሉ ባለቤት ማን ነው የሚሆነው? እሱ 7 ዓመት ይዟቸው የቆዩትን ልጆች 5 ዓመት ይዟቸው በነበረው በቀዳሚ ከልጅነት እድሜያቸው ከአንደኛ ክፍል ጀምሮ የመጡበትን 5 ዓመት የቆዩበትን ኢህአዴግን ሊወቅስ ይፈልጋል። ከኢህአዴግ የተሻለ እድሜ እነዛን ልጆች የማሳደግ የማስተማር እድል በዚህኛው ስርዓት ላይ ሆኗል። 7 ዓመት ስለቆየ አሁን ስለ ዘንድሮ ስለተመረቁት እያወራን ስለሆነ ግን እንዳልናችሁ እንደዚህ ያሉ ለራሳቸው ብቻ የተለየ ግምት የሚሰጡ ናርሲስቶች ብዙ ሊረዱት፣ የህብረተሰቡን ስሜት በአግባቡ ሊገነዘቡት አይችሉም።